ከዕለታት በአንድ ቀን አንድ ልጅ አባቱን እንዲህ ብሎ ይጠይቀዋል። አባቴ፣ የሰው ልጅ ሕይወት ምን ያህል ያወጣል? አባትየውም የልጁን ጥያቄ ካዳመጠ በኋላ ፈገግ ብሎ ለልጁ አንድ የከበረ ድንጋይ ይሰጠዋል። ከዚያም የሰውን ሕይወት ዋጋ ማወቅ ከፈለክ ይሄን ድንጋይ ይዘህ ወደ ገበያ ሂድ። እናም ማንም ሰው የድንጋዩን ዋጋ ቢጠይቅህ ሁለት ጣትህን አሳይ፣ በአፍህ ዋጋውን እንዳትናገር ይለዋል። ልጁም አባቱ ያለውን ካዳመጠ በኋላ ድንጋዩን ይዞ ወደ ገበያ ይሄዳል። በገበያም መካከል ድንጋዩን ይዞ ቆሞ ሳለ አንዲት አሮጊት ሴትዮ መጥተው ይሄ ነገር ስንት ነው ብለው ይጠይቁታል። ልጁም አባቱ እንደነገረው ሁለት ጣቱን ያሳያቸዋል። ያቺ አሮጊትም 2 ብር ማለትህ ነው ብለው ከቦርሳቸው 2 ብር ሲያወጡ ልጁ ትቷቸው እየሮጠ ወደ አባቱ ይመለሳል። እናም ያጋጠመውን ሁሉ ለአባቱ ይነግረዋል። አባቱም ፈገግ ብሎ ልጄ፣ አሁን ደግሞ ይሄን የከበረ ድንጋይ ይዘህ ወደ ሙዚየም ሂድ። በዚያም ማንም ሰው እንደቀድሞ ዋጋውን ቢጠይቅህ ምንም ሳትናገር ሁለት ጣትህን አሳይ አለው። ልጁም አባቱ እንደነገረው ድንጋዩን ይዞ ወደ ሙዚየም ይሄዳል። በሙዚየሙም መካከል ድንጋዩን ይዞ እንደቆመ አንድ ወጣት ጎብኚ ወደ ልጁ መጥቶ የድንጋዩን ዋጋ ይጠይቀዋል። ልጁም አባቱ እንደነገረው ሁለት ጣቱን ያሳያል። ያ ጎብኚም 200 ብር ማለትህ ነው ብሎ ከኪሱ 200 ብር ሲያወጣ ያ ልጅ ድንጋዩን ይዞ እየሮጠ ወደ አባቱ ይመለሳል። ያጋጠመውንም ሁሉ ይነግረዋል። አባቱም ልጁን ካዳመጠው በኋላ ልጄ፣ አሁን ደግሞ ይህን የከበረ ድንጋይ ይዘህ ውድና የከበሩ ጌጣጌጦች ወደሚሸጡበት ሱቅ አጠገብ ሂድ። በዚያም ቆመህ የድንጋዩን ዋጋ ለሚጠይቅ ሰው ሁሉ እንደቀድሞ ሁለት ጣትህን አሳይ አለው። ልጁም አባቱ እንደነገረው የከበሩ ጌጣጌጦች ወደሚሸጡበት ሱቅ ይሄዳል። በሱቆቹም አጠገብ እንደቆመ አንድ ሰውዬ ይመጣና አንተ ልጅ፣ ይሄን ዕንቁ ከየት አገኘኸው? ምክንያቱም እኔ ብዙ ቦታ ፈልጌ አጥቼዋለሁና ይለዋል። ከዚያም ዋጋው ስንት እንደሆነ ሲጠይቀው ልጁ አባቱ እንደነገረው ሁለት ጣቱን ያሳየዋል። ያ ሰውዬም 200,000 ብር ማለትህ ነው ብሎ 200,000 ብር አውጥቶ ይሰጠዋል። ልጁም ያን የከበረ ድንጋይ በ200,000 ብር ሽጦ ወደ አባቱ ይመለሳል። አባቱም እንዲህ ይለዋል፣ አየህ ልጄ፣ የድንጋዩን ትክክለኛ ዋጋ የሚያውቀው ሰው ለድንጋዩ የሚገባውን ትክክለኛ ዋጋ ከፈለ። ስለ ድንጋዩ የማያውቀው ሰው ግን ያን ዋጋ ሊከፍልልህ አይችልም። አየህ ልጄ፣ ሕይወትም እንደዚህ ናት። የሰውን ዋጋ የሚያውቀው የፈጠረው ፈጣሪ ነው። አየህ፣ ድንጋዩ የከበረ ሆኖ ሳለ የማይገባው ቦታ ስለተገኘ ረከሰ። ሰውም የማይገባው ቦታ ሲገኝ ይረክሳል። በቦታው ላይ ሲሆን ግን እንደ ድንጋዩ ይከብራል አለው።